ሰላም ጤና ይስጥልኝ ቻናላችን ተከታታዮች፣ እንግዲህ በዛሬው ዕለት ይዤላችሁ የቀረብኩት የተለያዩ ተግባራቶችን ልንሰራ እንችላለን። መልካም ምንሰራ ከሆነ መልካም ምላሽ እናገኛለን። ጥፋት ወይንም ክፋት የምንሰራ ከሆነ በምላሹ ክፋት ምላሽ እናገኛለን ማለት ነው። እንግዲህ በኢትዮጵያውያን አነጋገር መልካምነትን ከመግለጽ አኳያ በተለያዩ አባባሎች ተገልጾ የሚታይበት ሁኔታ አለ። ከዚህ አንጻር እንግዲህ ጨው ለራስህ ስትል ጣፍጥ የሚለው አንዱ አባባል ነው። ይህ ማለት መልካም መሆን ከቻልክ ለራስህ መልካም ነገርን ታከማቻለህ ማለት ነው። ስለሆነም ጨው እንግዲህ መጣፈጥ ካልቻለ ድንጋይ ተብሎ እንደሚጣል ሁሉ እኛም መልካም ካልሰራን ከክፉ ተግባር ወይም ከክፉ ዛፍ መልካም ፍሬ አይለቀምም። ከዚህ አንጻር እስቲ በዛሬው ዕለት እንደ መግቢያ እንዲሆነን አጠር ያለች ቪዲዮ ይዤላችሁ ቀርቤያለሁኝ። ያችን ቪዲዮ ተመልክታችሁ ምናልባት ያገኛችሁበት፣ የተማራችሁበት፣ ያያችሁበት ነገር ካለ መልእክታችሁን comment ላይ አስቀምጡልኝ። ከዚህም ባሻገር በዚህ አይነት ዘርፍ ላይ ፕሮግራም ብትሰራ ብላችሁ የምትሉኝን በተለይ በተለይ መንፈሳዊ የሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቶች በሆኑት ላይ በማናቸውም ላይ ጥያቄ ሊኖራችሁ የሚችል ከሆነ አስተያየት መስጫው comment ላይ ሀሳባችሁን ብትጽፉ ለጥያቄዎቻችሁ መልስ ናችሁ ብዬ የማስበውን ይዤላችሁ ቀርባለሁኝ። በሌላ ፕሮግራም እስከምንገናኝ ይህንን ቪዲዮ ተከታተሉ፣ ሀሳባችሁን ስጡ። የበለጠ እንድተጋ፣ እንድበረታ እንዲያግዘኝ ለምጭናቸው የተለያዩ ቪዲዮዎች በቀጥታ እናንተ ጋር እንዲደርሱ subscribe አድርጉ። ለወዳጅ ጓደኞቻችሁ ደግሞ ያስተምራል፣ ይመክራል፣ መልካም ነው ብላችሁ የምታስቡ ከሆነ like እና share በማድረግ ለሌሎች እንዲዳረስ አድርጉ። በሌላ ቪዲዮ እስከምንገናኝ ለዛሬ በዚህ እሰናበታለሁ። ተጋበዙልኝ።